እኛን ሰዎች አስቀይመውናል። በጥቂት በጥቂት ሰዎች እኛን በድለውናል። አንድ ነገር እርግጠኛ መሆን ትችላላችሁ። እኛ በእግዚአብሔር ፊት እንደሰራነው ክፉ ነገር ሰዎች በእኛ ፊት ክፉ አልሰሩም። እኛ እግዚአብሔርን እንደበደልነው ሰዎች እኛን አልበደሉንም። ሰዎች ጥቂት በደሉን። ሰዎች ጥቂት አስቀየሙ። ሰዎች ጥቂት በሕይወታችን ላይ ክፉ አደረጉ። እኛ ግን እግዚአብሔር እኛም ብዙውን ኃጢአታችንን ይቅር እንዳለን ሁሉ እኛ ግን የሰዎቹን ጥቂት ኃጢአት ይቅር ማለት አልቻልንም። የሰዎችን ጥቂት በደል ማለፍ አልቻልንም። ወንድሜ እባክህን እግዚአብሔርን በበደልከው መጠን ሰዎች አንተን አልበደሉም። ስለዚህ ለምን ቂም ትይዝባቸዋለህ? ለምን ቂም ትይዝባቸዋለህ? ያ ሰው ያ ባሪያ ይቅር አልልም በማለቱ ራሱ ነው ወደ ወህኒ የወረደው። ይቅር ባለማለት ራስህ ነው የምትጎዳው። በሰው ላይ ቂም መያዝ ማለት በእጅ ላይ የተነቀለ ቦምብ እንደመያዝ ማለት ነው። ቆይቶ ራስን ያፈነዳል፣ ራስን ይጎዳል። ይቅር ማለት ይገባ። እግዚአብሔር ይቅር እንዲላችሁ እናንተ ሰዎችን ይቅር በሉ። የማርቆስ ወንጌል ምዕራፍ 11 ከቁጥር 28 ላይ የሰማዩ አባታችሁ ይቅር እንዲላችሁ እናንተም እርስ በእርሳችሁ ይቅር ተባባሉ። እርስ በእርሳችሁ በፍቅር ኑሩ። እርስ በእርሳችሁ የሰውን በደልና ኃጢአት አትቁጠሩ። ወደ ገነት ወደ መንግስተ ሰማያት ለመግባት ከሰው ጋር ይቅር መባባል ይገባል ማለት ነው። አንዳንድ ሰዎች አለን ቂም ይዘን ስጋውና ደሙን የምንቀበል፣ ቂም ይዘን እንኳን ወደ ስጋውና ወደ ደሙ የምንቀርብ። ኧረ አትሳሳቱ፣ ኃጢአት ነው። አትሳሳቱ፣ በደል ነው። ቅዳሴ ማርያም ትርጓሜ ላይ እንዲህ ይላል፣ እንደው መረቅን ለልብ በሽተኛ ቢሰጡት ይጠቅመዋል እንዴ? አይጠቅመውም። መረቅን ለልብ በሽተኛ ቢሰጡት አይጠቅመውም። መረቁ ክፉ ሆኖ አይደለም፣ ሰውየው በሽተኛ ስለሆነ ግን ይጎዳዋል። እንዲሁም ቂምና በቀል ይዞ ወደ ስጋው ወደሙ መቅረብ እንዲሁ ይጎዳል። የሚያፍገመግም ይሆናል፣ የሚጥል ይሆናል። ኃጢአትን ስለማስተው ፈንታ ኃጢአትን የሚጨምር ይሆናል። ስለዚህ ይቅር ማለት ይገባል። አንዳንዶቻችን ምን እንላለን? እኔማ በቃ እርሱ ይቅር ልለው አልችልም፣ እኔ ተፈጥሮ አይደለም የሚሉ ሰዎች አሉ። ይቅርታ ማድረግ እኔ ተፈጥሮ አይደለም፣ በቃ ይቅርታ ማድረግ አልችልም የሚሉ ሰዎች አሉ። እንዲህ አትበል፣ ትችላለህ። ምክንያቱም እግዚአብሔር የማትችለውን ትእዛዝና ሕግ አልሰጠህም። እግዚአብሔር የሰጠን እያንዳንዱ ሕግና ትእዛዝ የምንችለውን ነው። ይቅር ማለት ይከብደኛል አትበል። ይቅር ማለት አልችልም አትበል። እርግጥ ነው በደልህ ግዙፍ ይሆናል፣ መጎዳትህ ታላቅ ሊሆን ይችላል። ግን ቀራንዮ ላይ የተመለከትከው ታላቁ ይቅርታ ጉልበት ይሁንና አንተም ለሰዎች ይቅርታ አድርግ። አንድ ሁል ጊዜ ስሰማው የሚገርመኝ ታሪክ አለ። በደቡብ አፍሪካ ውስጥ የተደረገ ታሪክ ነው። ደቡብ አፍሪካውያን እንደምታውቁት ለረጅም ዘመን ያክል በነጮች ቀኝ አገዛዝ ውስጥ ነበሩ እና በነጭ አገዛዝ በነበሩበት በዚያ ሰዓት የተፈጸመን አንድ ታሪክ ነው የምነግራቸው። በአንድ ቤት ውስጥ አንድ አባት፣ አንድ እናትና አንድ ወጣት ልጅ ይኖራል። እና ከዕለታት አንድ ቀን አንድ ፈረንጅ ወታደር ወደዚያ ቤት ይመጣና ወጣቱን ልጃቸውን ፊታቸው አይናቸው እየተመለከተ በገጀራ ከትክቶ ይገለዋል። ፊታቸው አይናቸው እየተመለከተ በገጀራ ከትክቶ ይገለዋል። አባትና እናት አለቀሱ፣ አምርረው አነቡ። ግን ለማን አቤት ይባላል? አልቅሰው ዝም፣ አንብተው ዝም። ከጥቂት ጊዜ በኋላ ይኸው ሰው ወደዛ ቤት ተመልሶ መጣ። ባልየውን ይዞት ሄደ። እናትየው ወታደሩ እግር ስር ወድቃ እባክህን ባሌን ተውልኝ ብላ ብትማጸነውም ሊተውላት አልወደደ። ይዞት ሄደ። ባሏን የት እንደደረሰ አታውቅ። ከብዙ ጊዜ በኋላ ይህችን ሴት ወታደር ይዟት ወደ አንድ ቦታ ሄደ። ይዟት የሄደ ቦታ ወደ አንድ ጫካ ውስጥ ነው። በዚህ በጫካ ውስጥ ባሏ በእንጨት በተረበረበ ቦታ ላይ ታስሮ ተመለከተችው። ያን ጊዜ ባሏ በመኖሩ ደስተኛ ብትሆንም ግን ውስጥ እንጨት ላይ ታስሮ መኖሩ ስትመለከት ጊዜ አዘነች። ወታደሩ ተመለከትሽ፣ ባልሽ በሕይወት አለ አላት። እርሷም በባሏ መኖር ስትደሰት ያ ወታደር ሄዶ እንጨቱ ላይ ጋዝ አርከፍክፎ እሳት ለኮሰበት። ዓይኗ እየተመለከተ ባሏ በእሳት አልቆ ሞተ። እስኪ በዚህ ሴት ቦታ ሆኖ ምንድን ነው የምትመልሱት? ምንድን ነው የምታደርጉት? ልጇን አጣች፣ ባሏን አጣች። ከዚህ የተነሳ ልቧ ተወግቷል፣ ልቧ አዝኗል። ስታለቅስ ስታነባ እግዚአብሔርንም ግን አብራ እያመለከች ኖረች። እግዚአብሔር በእውነት ፈራጅ ነው። ያ የቅኝ አገዛዝ ዘመን አለቀና ያ ወታደር ተይዞ ወደ እስር ቤት ወረደ፣ ለፍርድ ቀረበ። ልክ እርሱ ለፍርድ ሲቀርብ ያችም ሴት አብራ ለፍርድ ቀረበች። ዳኛው ከፍ ባለ ቦታ ላይ ተቀምጠው ሴቷን እየተመለከቱ አዛውንት ሆናለች። አንቺ ሴት እዚህ ጋር የምትመለከችው ሰው ልጅሽን በገጀራ ባልሽን ደግሞ በእሳት አቃጥሎ የገደለ ነው። ለዚህ ሰው የምትመልሽለት መልስ ምንድን ነው አላት። እንደው ምን የምትይው ነገር አለሽ ሲላት ያቺ ሴት ካጎነበሰችበት ቀና ብላ እኔስ ሁለት ነገር መናገር ፈልጋለሁ። ይሄ ወታደር ሁለት ነገር እንዲያደርግልኝ ፈልጋለሁ አለች። ምን ስትባል ጊዜ አንደኛ እንደው ባል የለኝም፣ ልጅ የለኝም፣ ብቻዬን ቀርቻለሁ። በዚች በቀረችኝ በአጭሯ እድሜ ጊዜ ይሄ ሰው ወደ እኔ እየመጣ እንዲያጫውተኝና በውስጤ ያለውን የፍቅር እንጥብጣቢ እንዲጋራ፣ ሁለተኛ በክርስቶስ ኢየሱስ ሆኜ ከልቤ ይቅርታ እንዳደረግኩለት እንዲያውቅ አለች። ያኔ ራሱን ስቶ ወደቀ። ይሄ ነው ክርስትና። ይሄ ነው ክርስትና። የሞትን ጉድጓድ ለቆፈሩት ሕይወትን መመኘት ነው ክርስትና። እባክሽን ቂምና በቀልን ቀን በቀን አታስቢ። እርግጥ ነው እነርሱ ጎድተውሻል፣ በቃ ወጣትነትሽን አሳጥተውሽ ሊሆን ይችላል። ኑሮክን በሐዘንና በሰቆቃ እንድትኖር ዳርገውት ሊሆን ይችላል። የማይጠፋ እሳት በሕይወትህ ላይ ለኩሰውብክ ሊሆን ይችላል። ዕድሜ ዘመንክ ሙሉ እንድታለቅስ ወደ እንባ ሸለቆ ውስጥ ጥለውክ ሊሆን ይችላል። ግን እባክህ በክርስቶስ ኢየሱስ ውስጥ ሆነ አንተም ለእነርሱ ይቅርታ አድርግላቸው። እንዲህ ይላል ዳዊት፣ የዳዊት መዝሙር መዝሙር 16፣ ስለ ከንፈሮች ቃላት ጭንቅ ጭንቅ የሆኑ ትእዛዛቶችን እንኳን ጠበቅኳቸው። ስለ ከንፈር ቃላት ጭንቅ ጭንቅ የሆኑ ትእዛዛቶችን ጠበቅኳቸው። እርግጥ ነው ቤታችሁን የበጠበጠውን ሰው ይቅር ማለት ይከብድ ይሆናል። እርግጥ ነው አገልግሎታችሁን የበጠበጠውን ሰው ይቅር ማለት ሊከብድ ይችላል። እርግጥ ነው ኑሯችሁን ለበጠበጠው ሰው ፍቅር መስጠት ሊከብድ ይችላል። ግን ዳዊት ምን አለ? ስለ ከንፈሮች ቃላት ጭንቅ ጭንቅ የሆኑ ትእዛዛቶችን እንኳን ጠበቅኳቸው። ዳዊት የሚናገር ብቻ አይደለም፣ በሕይወትም የሚኖር ነው። ብዙዎቻችን አገልጋዮች እንኳን ስለ ይቅርታ እንሰብካለን፣ ውጪ ወጥተን እንካሰሳለን። ስለ ይቅርታ እንሰብካለን፣ እኛ ደግሞ እርስ በእርስ እንበላላለን። ዳዊት የተናገረው በሕይወት ፈጽሞታል። ሳኦል ዕለት ዕለት ሲያሳድደው፣ ሳኦል ዕለት ዕለት ሲያባርረው፣ እንደውም ጦር ሲወረውርበት እግዚአብሔር ሲያስመልጠው ለብዙ ጊዜ ኖሯል። ከዕለታት አንድ ቀን አይነጋዲ በረሃ በተባለ ቦታ ዳዊትና ሳኦል ተገናኙ። ያን ጊዜ የዳዊት ጭፍሮች ወደ ዳዊት መጡና ዳዊት እግዚአብሔር ጠላትህን በእጅ አሳልፎ ሰጥቷል፣ በል እንግዲህ የፈቀድከውን አድርግበት አሉት። ዳዊት ግን እግዚአብሔር በቀባው ላይ እጄን አላነሳም ብሎ ለሳኦል ይቅርታ አደረገለት። ክርስትና እንዲህ ነው። መጉዳት እየቻሉ አለመጉዳት፣ ማጥፋት እየቻሉ አለማጥፋት። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 23 ላይ ኢየሱስ ክርስቶስ ብዙ ማድረግ ሲችል መላእክቱን አዞ ሊያስጠፋቸው ሲችል በይቅርታና በፍቅር ዓይን ተመልክቷቸዋል ይላል። እናንተም እባካችሁን የጓዷችሁን ሰዎች በፍቅር ተመልከቷቸው፣ በይቅርታ ዓይን ተመልከቷቸው። እኛ ብዙውን ጊዜ ያለብን አንድ ትልቅ ችግር አለ። ትላንትና ሰው ከበደለን ዛሬም ይበድለናል ብለን ነው የምናስበው።
ትላንትና ሰው ካስቀየመን ዛሬም ያስቀይመናል ብለን ነው የምናስበው። ለሰው እድል መስጠት አንወድም። ብዙውን ጊዜ ለሰው እድል መስጠት የእኛ ምርጫችን አይደለም። ግን እባክህ ለሰዎች እድል ስጡ። አንድ ነገር ልንገራችሁ፣ ለሰዎች እድል ስትሰጡ መልካም የሆነ የተፈተነ ጓደኝነትን ታተርፋላችሁ። ነገር ግን ሰውን በቂምና በበቀል ዓይን ስትመለከቱት ለሌላ ክፋት፣ ለሌላ ጥፋት ታነሳሱታላችሁ። እድል መስጠት ይገባል። ታስታውሳላችሁ የማቴዎስ ወንጌል ምዕራፍ 26 ላይ ቅዱስ አባታችን ጴጥሮስ እነሆ ከአይሁዳውያን ጋር እሳት እየሞቀ ሳለ አንዲት ገረድ ወደ ጴጥሮስ መጣች። ጴጥሮስን እንዲህ አለችው፣ አንተ ከናዝሬቱ ከኢየሱስ ክርስቶስ ጋር ነህ ታስታውቃለህ ስትለው የምትይውን ሰውዬ አላውቀውም አለ ጴጥሮስ። በፊልጵስዩስ ቂሳሪያ አንተ የእግዚአብሔር ልጅ ነህ ብሎ የተናገረ ጴጥሮስ ፈርቶ የምትይውን ሰውዬ አለ። ልክ ዶሮ ሲጮህ ጊዜ ጴጥሮስ ተጸጸተና ቤተ መቅደስ ሄዶ እምባውን አዘራ። ያን እግዚአብሔር እምባውን በንስሐ አጠበለት። እግዚአብሔር ጴጥሮስን አንተ ጴጥሮስ ትላንትና ሰውዬው ብለኸኛል፣ ትላንትና ክደኸኛል፣ ይቅርታ አላደርግልህ ብሎታል? አላለውም፣ አላለውም። ይቅርታ አድርጎለታል። እግዚአብሔር ለመጨረሻ ጊዜ ነው የምምርህ አላለም። ሰዎች ቢበድሉም ይቅርታ አድርግላቸው። እግዚአብሔር ኢየሱስ ክርስቶስ ለጴጥሮስ ይቅርታ ስላደረገለት፣ ለጴጥሮስ እድል ስለሰጠው ጴጥሮስ ለኢየሱስ ክርስቶስ ሲል በሮማ አደባባይ ላይ ቁልቁል የሚዘቀዘቅ ታማኝ አገልጋይ ሆነ። ለሰው እድል ስትሰጡ ታማኝ ታደርጉታላችሁ። እስኪ አንድ ምሳሌ ልንገራችሁ። አንድ ባልና ሚስት ነበሩ ይባላል እና ባልየው እንደው አጥር እየዘለለ የሚሄድ አይነት ነው። ለትዳሩ ታማኝ አይደለም። እንደው አመንዝራ ነገር ነበር አሉ። እንደው ወጣት እህቶቼ ለወደፊት ስታገቡ ታማኝ ባል ይስጣችሁ። አሜን አትበይና ስትቃጠይ ትኖሪያለሽ። እና ታማኝ አይደለም። ከዛ በኋላ ይሄ ባል ሁል ጊዜ ያመነዝራል። ሰዎች እየመጡ ለዚህ ሴት ይነግሯታል። አንቺ ኧረ እባክሽ ይሄ ሰው እኮ እንደው ሌላ ቦታ የሚሄድ አይነት ነው፣ እባክሽን ተከታታይ ይሏታል። እሷ ደግሞ አምናው ነው የምትኖር። ሲደጋገምባት ጊዜ ከዕለታት አንድ ቀን ጠበቀችና ማታ ላይ ሲመጣ ናናና እስኪ አለችው። አቤት ሲል ጃኬትን አውልቀው አለችው። ደነገጠ። ምን ነው ሲል በቃ አልፈልግም፣ ጃኬትን አውልቀው። ከዛ ግራ እየገቡ ልክ ጃኬቱን ሲያወልቅ አገላብጣ ስትመለከት ጃኬቱ ላይ ረጅም የሴት ጸጉር አገኘች። በቃ የሚባለው እውነት ነው አለች። የሚባለው እውነት ነው። በቃ ከዚህ በኋላ ከአንተ ጋር መኖር አልፈልግ፣ ያንተ ነገር በቃኝ አለች። ያው ወንድ ነው። በቃ እግሯ ላይ ወድቆ እንደምንም እንደምንም ብሎ እውነትሽን ነው ስህተት ሰርቻለሁ ይቅርታ አድርጊልኝ ብሎ ይቅርታ አድርጋለት አብረው በፍቅር መኖር ጀመሩ። ግን አታምነውም። ከዕለታት አንድ ቀንም ደግሞ አረሳስታ አረሳስታ ጠበቀችውና ና እስኪ ጃኬትን አውልቅ አለችው። እሺ ብሎ ጃኬቱን ሲያወልቅ አሁንም ጸጉር አገኘችበት። በቃ ካንተ ጋር መኖር አልፈልግም፣ ባለፈው ይቅርታ አደረግኩልህ፣ ከዚህ በኋላማ ይቅርታ አላደርግልህ፣ ከአመንዝራ ጋር መኖር አልፈልግም ብላ ቤቱን ለቃ ወደ ቤተሰቦቿ ሄደች። ልክ እሷ ቤቱን ለቃ ስትሄድ ጊዜ ብቻውን ሲሆን ጊዜ ኃጢአቱ ተሰማው። ለካ ጥቅማቸው የሚገባን ከኛ ሲለዩ ነው አደለ? አይደለም? ሴቶች እንዲህ ስትባሉ ደግሞ ቤት ለቃችሁ ሂዱ አሏችሁ። ጥቅሟ ተገባውና ንስሐ አባቱን ጠርቶ ኃጢአቱን ተናዘዘ። እኔ እንዲህ እንዲህ ኃጢአት ሰርቻለሁ፣ እንዲህ እንዲህ በደል ሰርቻለሁ። ከዚህ በኋላ ግን በቃ ወደ ስጋ ወደሙ ቀርቤ በንጽህና መኖር እፈልጋለሁ እና እባክዎትን አባቴ ሚስቴን ያስጠሩልኝና ከእርሷ ጋር እንደ ቀድሞ በፍቅር እንድንኖር ናፍቆቴ ነው እባክዎትን ብሎ ንስሐ አባቱን አማላጅ ይልካል። ልክ ንስሐ አባቱን አማላጅ ሲልክ ያኛው ንስሐ አባትየውም ሄደው መስቀል አስቀምጠው እባክሽን በቃ ይቅር ለእግዚአብሔር ብለው ወደ ቤት ይመልሷታል። ወደ ቤት ተመልሳም ግን አታምነውም። እሱ እኮ ንስሐ ገብቷል፣ እርሱ እኮ ተጸጽቷል፣ እርሱ እኮ ወደ ስጋ ወደ መቅረብ እቅድ ያለው ነው። ግን አታምነውም። በቃ እንደው አንድ ቀን አረሳስታ አረሳስታ ናናና እስኪ አለችው። አቤት። ጃኬትን አውልቅ። ግራ ገባው። እኔ ተመልሼ የለ እንዴ ንስሐ ገብቼ ታጥቤ እንዴት ጭቃ ሆናለሁ? አልፈልግም፣ በቃ አልፈልግም፣ እኔ አንተን አላምንህም፣ ጃኬትን አምጣ ትለዋለች። እሺ ብሎ ጃኬቱን ሲያመጣ ጊዜ ጃኬቱን አምጥቶ አገላብጣ ብታይ ምንም የለም፣ አገላብጣ ብታይ ምንም የለም። መብራት ላይ ሁሉ ወስዳ አገላብጣ ብትመለከት ምንም የለም። ካንተ ጋር መኖር አልፈልግም አለችው። ምን ነው? በቃ ካንተ ጋር መኖር አልፈልግም። ምን አገኘሽ? ምን ነው? በቃ እኔ ካንተ ጋር መኖር አልፈልግም። ግራ ሲገባው ጊዜ ዝም ሲል ጊዜ ኧረ እባክሽ ሚስቴ እንዴ ንስሐ ገብቼ ስጋ ወደሙ ለመቅረብ እቅድ ይዤ ምን ሆነሽ ነው? እንደው ጸጉር አግኝተሻል ወይ? እንደው ጃኬቱ ላይ ምን አለ? ከምን ተነስተሽ ነው እንዲህ የምትይው? ሲል እኔ ከአንተ ጋር መኖር አልፈልግም። እንዴት ሲላት በቃ ዛሬም ከሴት ጋር ነው አድሬ የመጣው። እንዴት ሲል ይኸው ምንም ጸጉር የለም ከመላጣዋ ጋር ነው ያደርከው። እንዲህ የማያምኑ ሰዎች አሉ። በቃ ሁሌ ሰውን በጸብ አይን የሚመለከቱ፣ ሰውን በበቀል አይን የሚመለከቱ፣ ሰውን በትላንትና ጥፋት የሚመለከቱ ሰዎች አሉ። ክርስትና ያ አይደል። ትላንትና አጥፍተው ሊሆን ይችላል። ትላንት በድለው ሊሆን ይችላል። ዛሬ በፍቅር አይን ተመልከቷቸው። ትላንትና በፊታችሁ ክፉ አድርገው ሊሆን ይችላል። እንደገና እድል ስጧቸው። እግዚአብሔር ይህንን ዓመት እድል አድርጎ ሰጥቶናል። እግዚአብሔር ይሄንን ቀን እንደ ብድር አድርጎ ሰጥቶናል። ወደ እርሱ እንድንመለስ የእርሱ ወዳጆች እንድንሆን እናንተም ለሰዎች እድል ስጡ። ቅዱስ አባታችን ጳውሎስ እንዲህ ይላል ወደ ቆላስይስ ሰዎች ምዕራፍ 3 ላይ እርስ በእርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በእርሳችሁ ይቅር ተባባሉ ይላል። እርስ በእርስ ይቅር ተባባሉ። ትላንትና ተነካከስን፣ ምን ጠቀመን? ትላንትና በጸብ ዓይን ተመለከትን፣ ምን ጠቀመን? ትላንትና እርስ በእርሳችን ተማማን፣ ምን ጠቀመን? እባካችሁን የሚበጀን ፍቅር ነው። በፍቅር እንኑር። በመንደራችሁ ውስጥ የይቅርታ መንፈስ ይንፈስ። በቤተ ክርስቲያን ውስጥ የይቅርታ መንፈስ ይንፈስ። በኑሯችን ሁሉ የይቅርታ መንፈስ ይንፈስ። የጠላት ነው ይቅር አለማለት፣ የዲያብሎስ ነው ይቅር አለማለት። ለይቅርታ ልባችንን የዘጋን ሰዎች አለን። በቃ ከእርሱ ጋር አልፈልግም ብለን ልባችንን የዘጋን ሰዎች አለን። አንድ ነገር ልታውቅ ይገባሃል። ልብህን ለይቅርታ የዘጋ ሰው፣ ልብህን ለይቅርታ ከዘጋክ ለዲያብሎስ ደግሞ በር ከፍተሃል። ልባችሁን ለይቅርታ ስትከፍቱ ደግሞ ዲያብሎስን መድረሻ ታሳጡታላችሁ። ዲያብሎስን መሄጃ ታሳጡታላችሁ። ስለዚህ ጠላትን የሚያስጨንቀው ፍቅር ነው። ጠላትን እነሆ መሰማሪያውን ሁሉ የሚበጠብጥበት ፍቅር ነው። ስለዚህ በፍቅር መኖር ይገባል። በመዋደድ መኖር ይገባል። እንዲህ ይላል መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 19 ከቁጥር 11 ላይ በደልን ንቆ መተው መከበሪያ ነው። በደልን ምን ብሎ መተው? ንቆ ንቆ በደልን ንቆ መተው መከበሪያ ነው። ሰዎችን ይቅርታ ስናደርግላቸው ለበደላቸው እውቅና እየሰጠን አይደለም። የሰዎች ኃጢአታቸውን ስታልፍላቸው እንደው በርቱ እያልካቸው አይደለም። ግን ንቀህ እየተውከው ነው ያንን በደል። ምክንያቱም ያ በደል ከእነርሱ የመነጨ ሳይሆን ከዲያብሎስ የመነጨ ስለሆነ የዲያብሎስን ስራ ንቀህ ለክርስቶስ ኢየሱስ ፍቅር ማደር ስለሆነ ነው። ቅዱስ አባታችን ጳውሎስ ወደ ሮሜ ሰዎች ምዕራፍ 12 ላይ እንዲህ ይላል። ሮሜ መልእክት ምዕራፍ 12 ላይ እንዲህ ይላል፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። ተወዳጆች ሆይ ራሳችሁ አትበቀሉ ይላል። ራሳችሁ ምን አትበሉ? አትበቀሉ። እንደው ጊዜ አተን ቀን አተን እንደው የተሻለ ጊዜ አተን እንጂ ለመበቀል የምናስብ ሰዎች አለን። እንደው የት አግኝቸው እሱንማ ጎድቼው፣ እንደው እሷንማ የት አግኝቻት ክፉ አድርጌባት እያልን የምናስብ ሰዎች አለን። በቀል የኔ ነው ይላል እግዚአብሔር። ራስህን በእግዚአብሔር ቦታ አታስቀምጥ እባክህ። ያንተ ስራ ወንድሞችን መክሰስ አይደለም፣ የአንተ ስራ ለወንድሞች መጸለይ ነው። እኛ በእግዚአብሔር ፊት ቆመን ራሱ ወንድሞችን ነው የምንከሰው። አንድ ነገር ልንገራችሁ፣ ወንድሞችን ሁሌ የምትከሱ ከሆነ እስከ ዛሬ ድረስ ክርስቶስን አላያችሁትም ማለት ነው። ክርስቶስን የተመለከተ ሰው ሁሌ ለሰው ነው የሚጸልየው። አስታውሱ፣ እስጢፋኖስ እየወገሩት ሰማይ ተከፈተ፣ በድንጋይ እየደበደቡት የተሻለ ነገር ተዘጋጀ። ኢየሱስም በአባቱ ቀኝ ተቀምጦ ተመለከተው። ያኔ እስጢፋኖስ በታላቅ ድምፅ ሆኖ እንዲህ አለ፣ አባት ሆይ የሚያደርጉትን አያውቁትምና ምን በላቸው? ይቅር በላቸው። ተመለከታችሁ? በቃ ክርስትና ማለት መበቀል አይደለም፣ መርገም አይደለም። ክርስቲያን ማለት የዓለም ብርሃን ነው።
አንድ ነገር ልንገርህማ፣ ሁሌ ክርስቲያን ሆነ በምድር ላይ ስትኖር ማሰብ ያለብህ ነገር ምን መሰለ? ለእያንዳንዱ ሰው እንደምታስፈልግና መድኃኒት እንደሆንክ አድርገህ አስብ። በቃ መድኃኒት እንደሆንክ አድርገህ። ለምሳሌ ዶክተር እንደው የሳምባ በሽተኛ ቢመጣ የቲቢ በሽተኛ ቢመጣ ይጸየፈዋል እንዴ? ይጸየፈዋል? አይጸየፈውም። ይልቁኑ ይረዳዋል። ስለዚህ አንተ ሁሌ ደካሞችን ልትረዳ ይገባል። መበቀል ማለት ግን ማንነትህን አለማወቅ ነው። ስለዚህ ሁሌ የሰዎች ረዳት እንደሆንክ አድርገህ አስብ። አትበቀሉ። ጠላትህ ግን ቢራብ አበላው፣ ቢጠማ አጠጣ። ይህንን በማድረግህ በኢራሱ ላይ የእሳት ፍም ትከምራለህ። ክፉን በመልካም አሸንፍ። ክፉን በመልካም ምን በል አሸንፍ። ክፉን በመልካም አሸንፍ። የብዙዎቻችን አንድ ችግር አለ። ለሰው ይቅርታ ስናደርግ የተሸነፍን ይመስለናል። የሰዎችን በደል ስናለፍ የተሸነፍን ይመስለናል። መሸነፍ አይደለም ወንድሜ። ክፉን በመልካም ምን በለው አሸንፈው። ሰዎች ጎድተው ሊሆን ይችላል። መጎዳትህን በመጎዳት አታሸንፍ። ይልቁኑ መጎዳትህን በፍቅር አሸንፍ። ሁለት ክፉ ነገሮች አንድ መልካም ነገር መፍጠር አይችሉም። መፍጠር አይችሉም። ክፉን በመልካም አሸንፍ። ክፉ የተባለው የዲያብሎስ ስራ ነው። ክፉ የተባለው በቀል ነው። ክፉ የተባለው ቂም ነው። ይህንን በመልካም አሸንፈው፣ በይቅርታ አሸንፈው። ይቅርታ ያደረገ ሰው አሸነፈ ተሸነፈ? አሸነፈ ተሸነፈ? አሸነፈ እንጂ። እኔ አንድ ነገር ልንገራችሁ፣ በቂምና በበቀል ከሆናችሁ ዲያብሎስ ልትጸልዩ ስትሉ ራሱ እንዳትጸልዩ መከራ አያበዛም። ልታመልኩ ስትሉ እንዳታመልኩ፣ ልታገለግሉ ስትሉ እንዳታገለግሉ መከራ አያበዛም። ምክንያቱም አምልኮቱም አገልግሎቱም ጸሎቱም ሁሉም ከደመና በታች እንደሆነ ያውቀዋል። ስለዚህ ዲያብሎስ አሸነፋችሁ ማለት ነው። ይቅርታ ስታደርጉ ግን ሰዎችን አሸነፋችሁ። ይቀጥልና ምን ይላል? ክፉን በክፉ አታሸንፍ፣ ክፉን በመልካም አሸንፍ አለ። በቃ በይቅርታ አሸንፍ፣ በሰላም አሸንፍ ይላል። ስለዚህ ያለፈው ዘመናችን ይበቃል። እያንዳንዳችን አሁን ከሰው ጋር ተጣልተናል። እስኪ በዚህ ሰከንድ ከምን ያክል ሰው ጋር እንደተጣላችሁ አስቡ። ከምን ያክል ሰው ጋር እንደተቀያየማችሁ፣ ከምን ያክል ሰው ጋር እንደተኳረፋችሁ አስቡ። መንፈስ ቅዱስ አሁን አንድ ነገር ሊነግራችሁ ነው። ከተጣላችሁት ከእያንዳንዱ ሰው ጋር ራሳችሁ ሄዳችሁ ሰላም አውርዱ። ራሳችሁ ሄዳችሁ ፍቅር አውርዱ። ራሳችሁ ሄዳችሁ እርቅ አውርዱ። ብዙዎቻችን አንድ የምንለው ነገር አለ። የበደለኝ እሱ ነው፣ ያስቀየመኝ እሱ ነው፣ ክፉ ያደረገብኝ እርሱ ነው። እንዴት ብዬ ነው እኔ ሄጄ ይቅርታ አድርግልኝ የምለው? እርሱ በድሎ እርሱ መጥቶ እግሬ ላይ መውደቅ ሲገባ እንዴት ነው እኔ የምሄደው የምንል ሰዎች አለን። አትሳሳት ወንድሜ። እስኪ እኔ አንድ ጥያቄ ልጠይቃችሁ። አዳም እግዚአብሔርን በደለ ወይስ እግዚአብሔር አዳምን በደለ? ለይቅርታ ወደ ምድርስ የመጣው ማን ነው? እግዚአብሔር። ተመለከት፣ እርሱን በድለ ነው፣ እርሱን አስከፍተ ነው፣ በእርሱ ፊት ክፉ አድርገን ለይቅርታ የመጣው ግን እርሱ ነው። ለመልካም የመጣው እርሱ ነው። ለሰላም የመጣው እርሱ ነው። አንደኛ ጴጥሮስ ምዕራፍ 3 ላይ እንዲህ ይላል፣ መልካሙን ማየት የሚፈልግ ሁሉ ሰላምን ይከተላት። ሰላምን ምን ይበላል? ይከተላት። ሰላምን ይከተላት። መልካሙን ለማየት ጸሎትክ እንዲያርግ መልካሙን ለመመልከት፣ በኑሮ ሁሉ ሐሳብክ እንዲፈጸም፣ በሕይወትክ ሁሉ መሻትክ እጅ ላይ እንዲቀመጥ ሰላምን ተከተላት። ያለ ሰላም መሻትክ ሁሉ አይፈጸምም። ስለዚህ እናንተ ናችሁ ሄዳችሁ ይቅርታ ልትጠይቋቸው የሚገባ። እንደው ልባቸው ቢደነድንስ፣ እንደው ይቅርታ አናደርግላችሁም ቢሉንስ የምንል ሰዎች አለን። እነርሱ እምቢ ይበሉ፣ ይቅርታችሁን እግዚአብሔር ይቀበላል። እናንተ ግን ከራሳችሁ ላይ አውርዱ። ዛሬውኑ ዛሬውኑ ሄዳችሁ ይቅርታ አድርጉልን በላቸው። በቃ ይበቃናል የተኮራረፍንበት ዘመን እህቴ በያት። ይበቃናል የተቀያየምንበት ያለፈው ዘመን። ከዚህ በኋላ እስኪ ስለ ክርስቶስ ስንል በአጭር ጊዜ በፍቅር እንኑር በያት። የምንኖረው እኮ አጭር ጊዜ ነው። ለየትኛው ጊዜ ነው ግን የምንበላላ? እንደው ለየትኛው ጊዜ ነው የምንነካከሰው? ትናንትና ካጠገባችን የነበሩ ሰዎች ተለይተዋል። ትናንትና በአውደ ምሕረት አብረውን የቆሙ ሰዎች ዛሬ በሞት ተነጥቀዋል። ትናንትና አብረዋችሁ ከዚህ ማዕድ ሲቋደሱ የነበሩ ሰዎች ተለይተዋል። እኛም ነገ ላይ ባለተራዎች ነን። እባካችሁ ከነቂማችንና ከነበቀላችን ወደ ጥልቁ እንዳንወርድ።
ከነቂማችንና ከነበቀላችን ክርስቶስ ኢየሱስ ዙፋን ውስጥ እንዳንቆም ይቅርታ ማድረግ ይገባል። ይቅርታ ስታደርግ ክብር አለክ። ይቅርታ ስታደርግ ጸጋ አለ። በእውነት ነው የምልህ፣ ለሰው ይቅርታ የምታደርግ ከሆነ በሕይወትህ ትመለከተዋለህ። ልብክ በሰላም የተሞላ፣ አፍክ በሳቅ የተሞላ፣ ኑሮክ ሁሉ በክርስቶስ ኢየሱስ ሰማያዊ ደስታ የተዳሰሰ ይሆናል። ስለዚህ ለሰው ይቅርታ ብታደርግ ክብሩ ላንተ ነው። መጽሐፈ መነኮሳት ላይ አንድ ታሪክ አለ። ይህ ታሪክ ምንድን ነው? በገዳም ውስጥ አንድ የበቁ መነኩሴ አሉ እና እኚህ መነኩሴ ልክ ለጸሎት ሲወጡ አንድ ደግሞ ያልበቃ ወጣኒ መነኩሴ አለ፣ ክርስትና ያልገባ። ይሄ መነኩሴ ወደ እሳቸው በዓት እየሄደ እቃቸውን ይሰርቃቸዋል። ልክ እሳቸው ሲወጡ እሱ እየገባ ንብረታቸውን ይሰርቃቸዋል። ሰርቆ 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 መጨረሻ ላይ የሚተኙትን ብቻ አስቀረላቸው፣ ባዶ አደረጋቸው። እኛ አባት ያውቃሉ፣ ግን ዝም ይላሉ። ዝም ይላሉ፣ እያወቁ ዝም። እና ያው የማረፊያቸው ጊዜ ደረሰና ይህች ምድር ሊሰናበቱ ልክ ሊያርፉ ሰሞን በገዳሙ ያሉ አባቶች ሁሉ ተሰባሰቡ። መሞታቸው እንደደረሰ ስለታወቀ፣ እረፍታቸው እንደደረሰ ስለታወቀ፣ በሽታውም ስለጸናባቸው በገዳሙ ያሉ አባቶች ሁሉ ተሰብስበው እግሮቻቸው ስር ወደቁ በረከት ሊቀበሉ። ከዛ እኛ አባት እንዳልኳችሁ ደክመዋል። ከሩቅ ሲመለከቱ ያ ሲሰርቃቸው የነበረ ወጣኒ መነኩሴ አለ። ያ ወጣኒ መነኩሴ ደግሞ ያግመተምታል። ወይኔ አባቴ እርሶን የመሰለ ሰው ልናጣ ነው ይላል። ሲሰርቅ እኮ ነው የኖራቸው። እንደው እርሶን የመሰለ አባት እንዴት እናጣለን? እርሶን የመሰለ እያለ በቃ ጸጉሩን ይነጫል፣ ልቡን ይደቃል። ከዛ እኛ አባት በእጃቸው ጠቅሰው ጠሩት። ደነገጠ። ያን ጊዜ ልክ ሲመጣ ፊታቸው ቆመ። ልክ ፊታቸው ሲቆም ጊዜ ያው ልቡ ተርበተበተ። ሁሌም እኮ በደለኛ እንደደነገጠ ነው። ጥፋተኛ ሁሌም እንደተረበሸ ነው። ያን ጊዜ እኚህ አባት እጁን ስበው እጁን አገላብጦ ይስሙት ጀመረ። እጁን በቃ ልክ እንደ ሕፃን ልጅ እያገላበጡ ይስሙት ጀመር። ደነገጠ። ሲመለከት ይስሙታል፣ ሲመለከት ይስሙታል። ከዛ ይህ ልጅ ምን አሰበ? ወይኔ አባቴ እሰርቃቸው እንደነበረ ያውቃሉ ማለት ነው። በዚህ ሰዓት እንኳን ኃጢአቴን ልናዘዛልና ቀስ ብሎ ወደ ጆሮአቸው ሄዶ አባቴ እቺን እጅ ለምንድን ነው የሚስሟት? እቺ እጅ እኮ ለረጅም ዘመን ያክል ስትሰርቆት ቤቶትን ባዶ ስታደርግ የኖረች ነች። እባኮትን እቺን እጅ አይሳሟት ሲሉት እኛ አባት እንዲህ ብለው መለሱ። ተው ልጄ፣ ትላንትና ሌሊት ሶስት አክሊላት ወረዱልኝ። ከወረዱልኝ ከሶስቱ አክሊላት ውስጥ ሁለቱ አክሊል ስለ ተጋድሎ፣ ስለ አምልኮነቴና ስለ ድንግልናዬ ነው። ከወረዱት ከሶስቱ አክሊል አንዱ አክሊል ግን ይህችን እጅ በመታገሴ ነው። ስለዚህ እቺ እጅ አክሊል አወርዳልኛለችና እስማታለሁ ብለው ደግሞ ሳሟት። ታገሷቸው። በረከት አላችሁ። እናንተ ለሰዎች ይቅርታ ስታደርጉ ወንድሞቼ ክርስቶስ በላያችሁ ላይ ምሕረቱን ያበዛል። እናንተ ለሰዎች ስትራሩ እግዚአብሔር ለእናንተ ይራራል። በፍቅር ስትመላለሱ እግዚአብሔር ከፍቅሩ ሁሉ እንድትቀምሱ ያደርጋል። ያለ ፍቅር ግን ክርስትና የለም። አንደኛ ቆሮንቶስ ምዕራፍ 13 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 13፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሿሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ፍቅር ከሌለኝ ከንቱ ነኝ። ወንጌልህ የቱንም ያክል በሕዝብ ልብ ውስጥ ሰርጾ ቢገባ ያለ ፍቅር ካልሆነ ከንቱ ነው። አገልግሎትህ ሰማይ ቢነካ፣ የአገልግሎትህ ዝና ዓለምን ቢከድን ያለ ፍቅር ከሆነ ከንቱ ነው። 24 ሰዓት ቆመ ብትጸልይ ያለ ፍቅር ከሆነ ከንቱ ነው። አሉ የተባሉ ገዳማትን ሁሉ ሄደ በረከት ብትቀበል ያለ ፍቅር ከሆነ ከንቱ ነው። ሌሊት ለኪዳኑ፣ ሰርክ ለቅዳሴው፣ ማታ ለስብከቱ፣ ቀን በቀን ብትገሰግስ ያለ ፍቅር ከሆነ ከንቱ ነው። እንዲህ ይላል፣ ድሆችን ልመግብ ያለኝን ሁሉ ባካፍል አሁንም ያለ ፍቅር ከሆነ ከንቱ ነው። እንደው ለእኔ ቢጤ የቱንም ያክል ገንዘቤን ባፈስ ያለ ፍቅር ከሆነ ይሄም ከንቱ ነው። ስጋዬን እስከ መቃጠል ድረስ አሳልፌ ብሰጥ ፍቅር ከሌለኝ ምንም አይጠቅመኝም። ስጋዬን እንኳን አሳልፌ ብሰጥ፣ ሰማዕት እንኳን ብሆን እኮ ማለቱ ነው። ሰማዕት እንኳን ብሆን ሰማዕትነቴ ያለ ፍቅር ከሆነ ከንቱ ነው። እባካችሁ የቤተ ክርስቲያን አገልግሎት ሕዝቡን ሁሉ እየማረከ ወደ ቤቱ እንዲያመጣ እኛ በፍቅር እንኖር። እባካችሁ በሱስ ውስጥ ያሉትን ሰዎች አገልግሎታችን ነክቶ ለክርስቶስ እንዲማርካቸው በፍቅር እንኑር። እኛ ስንበላላ ስንቱ ከኛ ተለየ። እኛ እርስ በእርሳችን ስንነካከስ ስንቱ ከመቅደስ ወጥቶ የተኩላ ሲሳይ ሆነ። እባካችሁን በፍቅር እንኖር። ዮሐንስ ወንጌል ምዕራፍ 15 ላይ የኔ ደቀ መዛሙርት መሆናችሁ የሚገለጸው እርስ በእርሳችሁ ስትዋደዱ ነው። እናንተ እርስ በእርስ ስትዋደዱ ያኔ ሰዎች ተመልክተው የኔ ልጆች መሆናችሁን ያውቃሉ ይላል። የጌታ መሆናችን የሚታወቀው በዚህ ልብስ አይደለም። የጌታ መሆናችን የሚታወቀው ባማረው አማርኛችን አይደለም። የጌታ መሆናችን የሚታወቀው ቅላጼን በመቀጸላችን አይደለም። የጌታ መሆናችን የሚታወቀው እርስ በእርሳችን ስንዋደድ፣ እርስ በእርሳችን ስንፈቃቀር፣ አንዱ የአንዱን በደል ሲሸፍን፣ አንዱ የአንዱን በደል ሲከድን፣ እርስ በእርስ ይቅር ስንባባል ነው። ስለዚህ የተበላላንበት ያለፈው ዘመን ይብቃ። ለሀገራችን ሁሉ ይቅርታ፣ በሃይማኖታችን ሁሉ ይቅርታ፣ በኑሯችን ሁሉ ይቅርታ፣ በሕይወታችን ሁሉ ይቅርታ። ይህ ታላቅ ቃል በልባችን ውስጥ ይጻፍ፣ በኑሯችን ውስጥ ይንገስ። እግዚአብሔር አምላካችን ትዕቢተኞች ለሆንነው እንኳን ልባችንን ሰብሮ የትሑታንን መንፈስ ያድለን። እግዚአብሔር አምላክ አስተማረን። እግዚአብሔር አምላክ ስለ ይቅርታ ሰበከን። ስለዚህ እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። ያስተማረን እግዚአብሔር የተመሰገነ ይሁን። ተወዳጆች ሆይ የምትሰሙት ለመስማት አይደለም፣ የምትሰሙት ለመፈጸም ነው። ይሄ ጉባኤ ሲያልቅ እየሰማችሁ ነው፣ እየሰማችሁ ነው። ይሄ ጉባኤ ሲያልቅ፣ ይሄ ጉባኤ ሲያልቅ ቀጥታ የምታደርጉት ነገር ምን መሰላችሁ? በአካል የምታገኙትን በአካል ሄዳችሁ ይቅርታ ትጠይቃላችሁ። የተበደላችሁት እናንተም ብትሆኑም ይቅርታ በሉ። በአካል ማግኘት የማትችሉትን ሰው ከዚህ ጉባኤ ስትወጡ ስልክ ደውላችሁ ፍቅርና ሰላምን ስበኩ። እግዚአብሔር ለዚህ ያግዘን። ድንግል ማርያም ከፊት ትምራን፣ ከኋላ ትከተለን፣ በቀኝ ከግራ ትደግፈን። የራማው መልአክ መልአከ ብስራት ቅዱስ ገብርኤል ከራማ መጥቶ ሦስቱን ሕፃናት ከእሳት እንዳወጣ እኔንም እናንተንም ከሚያስጨንቀን ነገር ሁሉ ያውጣ። ዝም ብላችሁ ቃሉን እንደሰማችሁ እግዚአብሔር ደግሞ የውስጣችሁን ሐዘናችሁን፣ ጭንቀታችሁን ሁሉ ይስማ። ተወዳጆች ሆይ እባካችሁን ስለ አገልጋዮች ጸልዩ። እባካችሁን ስለ እኛ ጸልዩ። በተናገርነው ቃል እንድንኖር ከቃል ባለፈ በሕይወትም እንድንሰብካችሁ። ወስብሐት ለእግዚአብሔር።